ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። እስኪ ቪዲዮውን like አድርጉ፣ share ም አድርጉ። አዲስም ከሆናችሁ ለቤቱ subscribe አድርጉ። አስተያየትም ካላችሁ comment ላይ ያስቀምጡልኝ ማለት ነው። እሺ አድማጭ ተመልካቾቼ፣ ዛሬ በየአካባቢው የተሰሙ አዳዲስ ነገሮች አሉ። በአፋር፣ በወረኢሉ፣ በአቀስታ፣ በጊምባ፣ በአጣዬ እና እስኪ አንዳንድ ነገሮችን አካፍላችኋለሁ። ቪዲዮውን share አድርጉ። መጀመሪያ እስኪ ወደ አፋር እንሂድ። የወያኔ ፈሪ ወታደሮች የሚሰሩትን ማለት ነው። አፋር ክልል ላይ አፋሮች አደገኞች ሲሆኑባቸው ሲጠብሷቸው ማለት ነው፣ አንቀመስም ለእናንተ፣ እናንተ የእኛን ምድር አትነኳትም ሲሏቸው አሁን ምን ጀምረዋል መሰላችሁ? በአፋር ክልል የአፋር ሴቶች የሚለብሱትን ባህላዊ ልብስ ያንን እየለበሱ ሴቶቹ ጁንታዎች ማለት ነው እና ወንዶቹ ደግሞ በግ ምናምን እየተሸከሙ ማለት ነው ወደ ከተማ ውስጥ ገብተው ሽብር መፍጠር ይህን ያክል ናቸው። ህፃናትን ለመግደል ማለት ነው። እንግዲህ እኮ ህፃናትን ለመግደል በጎችና ፍየሎችን እየተሸከሙ ልክ አፋሮች እንደሚያደርጉት ሴቶቹም ልክ እነዚህ ጁንታዎቹ እየተሸከሙ ማለት ነው እና ወደዛ እየሄዱ ነው። በሚገርም ሁኔታ አፋር አልቀመስም ብሏል። ምድራችን ውስጥ ተገባችሁ አፈራችንን በጫማችሁ ይዛችሁ እንዳከዱ ድረስ ነው ያላችሁ አፋር ማለት ነው። መመለስ የለም፣ አፋር ውስጥ ተገባ መመለስ የለም ማለት ነው። ያው ገርፈው ነው የሚለኩት፣ ገርፈው አሳይተው ማለት ነው ወንድነታቸው። ለምን አፋሮች ደግሞ የረዳቸው ዳጉም ይባላላቸው ባህላዊ እንትን የሚሉበት ማለት ነው። እነሱ ጥሪ ምናምን የሚያስተላልፉበት፣ እንስሶች ሲጠፏቸው ምናምን የሚያደርጉበት የራሳቸው የባህላዊ እንትን አላቸው፣ ጥሪ የሚያስተላልፉበት። እና ጁንታው ከውጭ ሀገሮች በሳተላይት እርዳታ ሲደረግለት የዳጉን ጥሪ ግን ሊያግተው አልቻለም ማለት ነው። እና አፋሮች ይህንን እየተጠቀሙ ነው እስካሁን ድረስ ክልላቸውን ያስጠበቁት ማለት ነው። ሚሊዮን የሚያስጠበቋት። ሌላ ወደ ወረኢሉ ስንሄድ ወረኢሉ ጁንታው እንዳይሆን ነው የሆነው ማለት ነው። እንዳይሆን ነው የሆነው። ወረኢሉን ለመያዝ ብዙ ጊዜ ጥረት አደረገ፣ ብዙ ጊዜ ሞከረ፣ ግን የማይሆን ነገር ነው ማለት ነው። የማይሆን ነገር ነው። ከ400 በላይ ክላሽ ነው የተሰበሰበው። ከ400 በላይ ክላሽ እንግዲህ የከባድ መሳሪያ ተኳሾቹን ምናምን ተዋቸው። ከ400 በላይ እንግዲህ ይሄ እንግዲህ ወደዛንኛው ቤት የተላከ ነው ማለት ነው። ይሄ ሁሉ የዚህ ሁሉ የክላሽ ባልተቤት ይሄ የጥፋት ቡድን ማለት ነው። እና ወረኢሉን ይላታል ይላታል ይላታል፣ አልተቻሉም ማለት ነው። ጀግናው የጎንደር፣ የጎጃም፣ የቦረና ሚሊሻ ልዩ ኃይል መከላከያ ወረኢሉን አናስቀምሳችሁም ብሏቸዋል ማለት ነው። እየቀመሳቸው ነው፣ እየቀመሳቸው ነው ያለው ማለት ነው። እና አቀስታም ላይ አቀስታ እስካሁን ድረስ አሁንም አለ ጦርነት። አቀስታ ውስጥ ጁንታዎች አሉ። ከተማው ውስጥ ልክ እንደ ደሴ የተፈለፈሉ ጁንታዎች አሉ። እዛ ቀድሞ የገቡ ይሁን ምን ይሁን አይታወቅም። አቀስታን እንደዚህ ለጦርነት እስካሁን ድረስ ያቆያት ውስጥ አሉ ጁንታዎች። አንድ ጊዜ ልዩ ኃይል ተቆጣጥሯት ነበር ከተማይቱን። መልሰው አሁንም ለመቆጣጠር እሷን በጣም ኃይለኛ ጥረት እያደረጉ ነው ማለት ነው አቀስታ። እና ስለዚህ አቀስታ አሁንም ጦርነት አለ። ኢንሻአላህ ባላህ ፍቃድ ይጠረጋሉ። ምንም አይደል፣ ቀላል ናቸው፣ ቀላል ናቸው ማለት ነው። ወረኢሎች እጅግ በጣም የሚገርም ነው በዛ ያለው ማለት ነው። ኃይል በጣም ደስ የሚያሰኝ ነገር ነው ያለው። እና ያንን አልቋቋም ሲሉ አሁን ወደ ታች መጥተው ወደ ጊምባ ላይ ተሰብስበው ነው የሚገኙት። አሁን ሰዓት ላይ ተሰብስበዋል። ጊምባ ምን ይሻላል? ወደ ደሴ እንመለስ ወይንስ በዚሁ ገብተን እንለቅ ሁላችንም ይችን እያሉ ማለት ነው። ወደ ደሴ ቢመለሱም ያው ከሞት ምንም ነገር አያመልጡ፣ ወይ እጅ መስጠት ነው እንጂ እጅ ከሰጡ የወሎ ሕዝብ ይቀበላቸዋል። ምንም አይደል፣ እንደነሱ ጨካኝ አይደለም፣ ይቀበላቸዋል። እጅ ካልሰጡ ግን ደሴ ቀርቶ የትም ቢቀመጥ ጁንታ አማራ ክልል ውስጥ ሆኖ እሱ አዞ የአማራ ሕዝብ ታዛዥ ሆኖ መቼም መቼም አይኖራትም ማለት ነው። የፈለክበት ክልል ግባ፣ የፈለክበት ቦታ አማራ ክልል ተቀመጥ፣ ከሞት አታመልጥ። ጁንታ ማለት ነው። ከሞት የፈለገ ቢመጣ አታመልጥ።
ወረኢሉን ሞከርክ፣ እያለቁ ነው፣ እያለቁ ነው፣ አለቁ። ወረኢሉ አሁን ከትናንት ማታ ጀምሮ የነበረ ኦፕሬሽን ትልልቅ እነዚህ አዋጊዎቹ ሁሉ ናቸው የተረፈረፉት ማለት ነው። ፋኖ የረፈረፋቸው። እኛ ምን እናድርግ? ምን እናድርግ? እኛ ለመዝረፍ ነው የመጣችሁት፣ ለመስረቅ ነው፣ ሴቶችን ለመድፈር ነው የመጣችሁት። አማራን እኮ በመሬቱ ላይ ባይተዋር እኮ አረጋችሁት፣ ተሳዳጅ አረጋችሁት፣ ለማኝ አረጋችሁት እኮ መሬቱን እናንተ ይዛችሁ። ምን እናድርግ እኛ? ሬሳችሁ ነው ደግሞ አሁን ያስቸገረው። ሬሳችሁ ወረኢሉ አካባቢ የሞተ እውነት ቪዲዮ ባሳያችሁ በጣም ይዘገንናል ማለት ነው። ግን ያ ምንም አይጠቅምም። ለምን ይጠቅማል? የሰው ልጅ ነው የሞተው፣ ለምንም አይጠቅምም ማለት ነው። ግን በራሳቸው ስራ ነው የሞቱት፣ በራሳቸው ስራ። የጄኔራል ሐሰን ከረሙ ወታደሮች እየመጡ ነው ወደ ወልዲያ እየገሰገሱ ማለት ነው። እንደነሽ ወልዲያ እንደመነሽ መርሳ እያሉ ነው። እነሱ ደግሞ በዛ ሐራን ነፃ አውጥተዋታል። ሐራ ነፃ ወጥታለች። ይቀጥላል ማለት ነው። እነ ወልዲያ እነ መርሳ ይቀጥላሉ፣ ይቀጥላሉ። እንደው ጁንታ አማራ ክልል ውስጥ እንደዚህ ዘፈኑን እየዘፈነ ከበሮውን እየመታ ቢቆይ ለትንሽ ጊዜ ነው ማለት ነው። ይለቃቀማል። ማን መሬት ላይ ነው? ማን መጥቶ ማንን አፈናቅሎ ማን የሚኖረው በሰላም ማለት ነው? ይሄ የማይታሰብ ነው። የጌታቸው ረዳና የደብረ ጽዮንን ትእዛዝ ሰምታችሁ የምታልቁ እሳት ውስጥ የምትገቡ ይሄ እናንተ ያፈናቀላችሁት ህዝብ ነው። ልጁን ሚስቱን የደፈራችሁበት ህዝብ ስለሆነ ለእናንተ ምንም አይነት ነገር አይራራላችሁም እጅ ካልሰጣችሁ በስተቀር። እናንተ በአሸናፊነት ሁናችሁ የወሎን የአማራን መሬት ተቆጣጥረን እንኖራለን ማለት ሰው ቢያልቅ አፈሩ ራሱ አይቀበላችሁም። እናንተ አፈሩ አይቀበላችሁ። ዛፍ ቅጠሉ ነው የሚዋጋችሁ። ለምን ሲያበላችሁ ሲያጠጣችሁ ኑሯል ማለት ነው። እና የአሰን ከረሙ ጀግኖቹ የአሰን ከረሙ ወታደሮች ሀራን ነፃ አውጥተዋታል። ይቀጥላል ይቀጥላል፣ ይመጣሉ ወደ ደሴም ወደ ኮምቦልቻ ማለት ነው። ደሴም ለሁለት ተከፍለዋል። ደሴም አካባቢ ወጣቱ አመፅ አንስቷል። ከገቡ ጀምሮ ደሴ በሰላም ተረጋግተው እነሱ አልተቀመጡ። ወጣቱ በዚህም ይገላቸዋል፣ በዚህም ይገላቸዋል። እና የሆነ ነገር እንሰበሰብ ይላሉ፣ ይጋደላሉ ማለት ነው። እና ይሄ ነው እየተፈጠረ ያለው። ምንም አይደለም። እነሱ ያው ተራ በተራ ለማለቅ ነው የመጡት። እንግዲህ አማራም ክንዱን እያበረታ ነው ማለት ነው። ሌላው ወደ አጣዬ፣ አጣዬ ላይ በጣም ኃይለኛ ስራ እየሰሩ ነው እነሱ። ታዋቂ ሰዎችን ባለሀብቶችን እየገደሉ ነው ያሉት። በዚህን ሰዓት ተጽዕኖ ይፈጥራሉ የሚባሉ ሰዎችን እየገደሏቸው ነው ያሉት። ነጋዴዎችን እየገደሏቸው ነው ያሉት ማለት ነው። እኔ ግን በጣም የሚገርመኝ የአዲስ አበባ ህዝብ ዝምታ ነው። ሸዋሮቢት እነዚህ ሰዎች ሸዋሮቢት ገቡ ማለት ደብረ ብርሃን፣ ደብረ ሲናን አለፉ ማለት እንዴት ነው የነገር? አዲስ አበባ አያሰጋሽም? አያሰጋትም ወይ አዲስ አበባን? አዲስ አበባ እኮ አሁን በዚህን ሰዓት ወጣቱ ጃምቦውን ይዞ ጫቱን ይዞ ቢራውን ይዞ ቁጭ ብሎ ይጠጣል ማለት ነው። መጥቶ ቀጤማ ይጎዘጉዝልህ መሰለህ እንደ ጁንታ አዲስ አበባ የአዲስ አበባ ህዝብ መጥቶ ቀጤማ ይጎዘጉዝልህ መሰለህ ወይንስ በፊት እንደ በፊቱ መጥተው ዝም ብለው ከበሮ በጥምቀት ሰዓት በምን ሰዓት እንደሚደረገ ሁሉ ከበሮ እንደዚህ መጥተውልህ ይመለሱ መሰለህ? አዲስ አበባ መጥተው እነሱ እና የአዲስ አበባ ህዝብ ንቃ፣ ከነቃ ማለት ነው። እነሱ 30ም ሆነ 40ም ነው ተገቡ ገለሁ ነው የሚመለሱት። ገለውህ ከደሴና ተኮምቦልቻ አትማሩም ከወልዳዬ ከመርሳ እያበላ ያጠጣ ያሳደጋቸው ማህበረሰብ ነው ዘወር ብለው የወጉት ማለት ነው። እና ስለዚህ አዲስ አበባ ህዝብ መንቃት አለብን። እነሱ 30ም ሆነ 20ም ሆነው አጥፍቶ ጠፊዎች ናቸው። አጥፍቶ ጠፊዎች ልክ ትናንት እንደሰሩት እንደ በቦረና መስመር እንደሰሩት አጥፍቶ ጠፊዎችም አሏቸው። በወረኢሉ ሁለት መኪና በፍጥነት እየተጓዘ ነው ወደ ከተማው ውስጥ ገብተው ቁስለኛ ይዘው ማለት ቁስለኛ እግራቸው የተቆመጠ ምናምን እነዛን ውስጥ አስገብተው ከተማ ለማስተኮስ ለማስፈረስ የሞከሩ ማለት እና ስለዚህ አዲስ አበባ ወጣት የአዲስ አበባ ባለሀብት እህን ጊዜ ሰሜን ሸዋ ላይ መረባረብ አለብህ፣ መርዳት አለብህ፣ መርዳት አለብህ። እንደው ባትዋጋ እንኳ ተራራ ላይ መተህ ቆም በል፣ ቆም በሉ በጣችሁ። ሚስትህን መቶ ከሚደፍራት፣ ልጅህን መቶ አፍኖ ከሚወስድብህ፣ አንተንም ከሚደበድብህ አዲስ አበባ ህዝብ 30 40 ሆኖ አንዲት ከተማ አንዲት ቀበሌ ውስጥ ተገባ ወያኔ የሆነች ጥፋት አጥፍቶ ነው የሚመለሰው። ሰው ገሎ ነው የሚመለሰው። ብትገሏቸው ራሱ እነሱ ገለው አጥፍተው ነው። ስለዚህ መጠባበቅ ነው ያለብን። የዛን ሰዓት ለደሴ ለኮምቦልቻ ህዝብ እየጮህን ነበር እኛ፣ ለሀይቅ ወልዲያ፣ እነዚህ ነገሮች ወልዲያ ደረሱ፣ መርሳ ደረሱ። ባለ ሀብቶች ባካችሁን ሀብታችሁን አፍሳችሁ ለወልዲያ ለመርሳ ወጣት አስታጥቁት። ምንም አይሰሙም ነበር። አሁን የደሴ ባለ ሀብት ሱቁ እየተከፈተ ወያኔ ነው የሚሸጠው። ደሴ ውስጥ ሱቃቸውን ሱቁ ይከፈታል፣ ሲሸጥ የሚውለው ወያኔ ነው ማለት ነው። ጁንታ ነው ሲሸጥ የሚውለው ሱቅ ውስጥ ሸቀጣ ሸቀጥ ምናምን በግድ ይከፍታሉ። ከዛም በኋላ ሙያቸውን ሲሸጡ ይውላሉ። ያን ብራቸውን ኪሳቸው። ሰውየው የት ነው? ደብረ ብርሃን ይለምናል ውሃ ባለሀብቱ። ይሄ ነው እየሆነ ያለው ማለት ነው። የኮምቦልቻም እንደዛው ነው። የዛን ሰዓት እርዱ ለነዚህ ለወጣቶች አስታጥቋቸው ሲባል ያ የአማራ ክልል ርዕሰ መምህሩ ማን ነበረ? እንትኑ ያሰካራሙ ማለት ነው። ዝም ብሎ መጥቶ ዝም ብሎ ይንቦጃቦጃል። አሁን ይኸው ደሴና ኮምቦልቻ ባለ ሀብት ደብረ ብርሃን ቁጭ ብሎ ይለምናል ማለት ነው። ውሃ ቁርስ ይለምናል። እዚህ ደግሞ የእሱን ሀብት መኪናውን፣ ሱቁን ምናምን ወያኔዎች ከፍተው ይሸጡ ይዘዋል። ልክ እንደዛ እንዳትሆን ማለት ነው የአዲስ አበባ ህዝብ። አሁን ይዘህ ጫትህንና ጃምቦህን ቢራህን ይዘህ ቁጭ አልክ ሁሉ ነገ ጠዋት እነዚህ 30 እዛም ባይደርሱ ሁሉም ብዛት ያላቸው ባይደርሱ ከሸዋ አያልፉም። እነሱ ማለፉን አያልፉም። ግን እነሱ ትንሽ ተሰውረውን ገቡ ማለት እዛ የታጠቀ ጁንታ አላቸው። የታጠቀ ጁንታ ስላላቸው እዛም በኋላ ያደርግልሃል ማለት ነው። ከአሁኑ ካልተጠነቀቅ ናና ሸዋ እርዳ፣ ወንድ ከሆንክ ሸዋን መተህ እርዳው። ልክ እንደ አፋር እንደ አማራ ህዝብ፣ የአማራ ህዝብ በሙሉ ወጥቷል። አሁን ለጁንታው ሴት ወንድ ሳይል ነው የወጣው። ሚሊሻው፣ ታጣቂው፣ ያልታጠቀው ሁሉም ነው የወጣው ማለት ነው። እየገረፈው ነው ያለው ጁንታው። እነ ጌታቸው ረዳ መቀመጫ ነው ያጡት፣ መግቢያ። ደብረ ጽዮን እንደዚህ ነው የሚንዘፈዘፈው፣ ይንዘፈዘፍ ይዟል። አሁን ላይ የሚናገረው ውሸት ነው እንዳይመስላችሁ፣ እንዳይመስላችሁ። ደብረ ጽዮን ይሄን ፊቱን የሆነ ዱቄት ነገር ተቀባብቶ ነው እንጂ የሚመጣው በሰረቁት ዱቄት፣ አለዛም ምስሉ ዱቄት ነው የሆነው። እሱ ራሱ ዱቄት ሆኗል። እና መረዳዳት አለ። ኢትዮጵያን ለማስቀጠል ለአፋር ህዝብና ለአማራ ህዝብ ብቻ ሰጥተህ ቁጭ ያልክ አዲስ አበቤ እንዳትሞኝ። የአፋር ወጣትና የአማራ ወጣትም ልክ እንዳንተ መኖርን ይፈልጋል። ቤተሰቡን፣ ልጆቹን፣ ሁሉንም ይፈልጋል ማለት ነው። ስለዚህ እርዳ፣ መረዳዳት አለብህ። እነሱ ሄዱ፣ ወጡ፣ ገቡ ሲባል ነው የሚመጡት። ልክ እነ ደሴ፣ እነ ኮምቦልቻን፣ እነ ከሚሴ። ከሚሴ አሁን የኑሮ ውድነት እጅግ በጣም አደገኛ ደረጃ ላይ ደርሷል ማለት ነው። እጅግ በጣም አደገኛ ሁኔታ ላይ ግማሹ ኦነግ ሸኔ ነኝ አለ፣ ግማሹ ደግሞ ብልጽግና ነኝ አለ። ከዛም በኋላ ከሚሴ ላይ አወደሟት በሙሉ። ከሚሴ ለሁለት ተከፍሎ ውድም አረጓት፣ ዘረፏት፣ ሰረቋት። ከዛ በኋላ አሁን ከሚሴ የኑሮ ውድነት እጅግ በጣም ኑሯል ማለት ነው፣ ኑሯል። እና ጓደኞቼ ቪዲዮውን share አድርጉ፣ like አድርጉ። ሰላሙ አለይኩም ወረህመቱላህ ወበረካቱ።